እግዚአብሔር ልጅ ኢየሱስ ክርስቶስ አማላጅ ነው ማለት ምን ማለት ነው? እግዚአብሔር ልጅ ኢየሱስ ክርስቶስ አማላጅ ነው የሚለውን ሀሳብ ለመረዳት ማወቅ ያለብን ሶስት መሰረታዊ ነገሮች አሉ። እነኚህ ሶስት መሰረታዊ ጉዳዮች አንደኛው የአዲስ ኪዳን መካከለኛ ማለት ምን ማለት ነው? ይህንን ሀሳብ ከተረዳን፣ ሁለተኛ የአዲስ ኪዳን ሊቀ ካህንና ሊቀ ካህናት ማናቸው፣ ተግባራቸውስ ምንድን ነው የሚለውን በጥልቀት ማወቅ ያስፈልጋል። ሶስተኛው የመካከለኛው የማስታረቅ ስራ ምንድን ነው የሚለው ሶስት ነገሮች፣ ሶስት እነኚህ pillar ኦች የእግዚአብሔር ልጅ ኢየሱስ ክርስቶስ አማላጅ ነው የሚለውን ሀሳብ የሚገልጡ መሰረታዊ ነገሮች ናቸው። እነኚህን መሰረታዊ ነገሮችን ስንረዳ ኢየሱስ አማላጅ ነው የሚለውን ሀሳብ መረዳት እንችላለን። እንግዲህ ከነኚህ ሶስት ጉዳዮች የመጀመሪያውን የአዲስ ኪዳን መካከለኛ ማለት ምን ማለት ነው የሚለውን ባለፈው ቪዲዮ ላይ አይተናል። ይህንን ትምህርት ከመጀመራችሁ በፊት ባለፈው የተለቀቀውን ቪዲዮ ቢታዩ በጣም ወሳኝ ነው፣ እመክራችኋለሁ። አሁን ዛሬ የምናየው ክርስቶስ ኢየሱስ የተፈጸመው የማስታረቅ ስራ ምንድን ነው? ማንን ነው ያስታረቀው? ማስታረቅ ማለት ምን ማለት ነው የሚለውን detail ነገሮችን እናያለን። ይህንን ከማየታችሁ በፊት አንደኛ ጸልያችሁ እንድትጀምሩ፣ ሁለተኛ ትምህርቱ በቀጣይነት እንዲደርሳችሁ channel subscribe እንድታደርጉ፣ like ብታደርጉ፣ share ብታደርጉ ለብዙ ሰዎች ትምህርቱ ይደርሳልና በዚሁ ትብብር እንድታደርጉ ጠይቃችኋለሁ። ወደ ዛሬው ትምህርታችን ቀጥታ እንገባለን። መጽሐፍ ቅዱስ ውስጥ ማስታረቅ የሚለው ሀሳብ ሰው ከሰው ጋር የሚታረቅበት መንገድ አይደለም። አሁን የምናወራው መለኮትና ሰው የሚታረቅበት መንገድ ነው። ስለዚህ መጽሐፍ ቅዱስ ውስጥ መታረቅ ከመለኮትና ከሰው መካከል ያለ መታረቅ፣ ማስታረቅ የሚለው ሀሳብ የተገለጠው በሁለት መልኩ ነው በዋናነት። አንደኛው እግዚአብሔር አብ በልጁ በኩል ዓለማትን ለራሱ ማስታረቅ፣ ሁለተኛ እግዚአብሔር አምላክ በልጁ በኢየሱስ ክርስቶስ በኩል ማስታረቅ ጉዳይ እንደሆነው፣ ሁለተኛ በዳኑትና ባመኑት ሰዎች መካከል ዓለምን ለራሱ ለማስታረቅ ዛሬም እየሰራ ይገኛል። እነኝህን ሁለት ሀሳቦችን እናያለን። ይሄንን ስንረዳ ነው ኢየሱስ አማላጅ ነው ማለት ምን ማለት እንደሆነ፣ የመታረቅ ትርጉሙ ምንድን ነው የሚለውን በምናይበት ጊዜ ሁለት የተጣላን ወገን ከጥሬ ትርጉሙ አንጻር ሁለት የተጣላን ሰዎች ወይ ደግሞ ሁለት የተጣላን ፓርቲ፣ ሁለት ፓርቲ compromise ማድረግ ነው ወይ ደግሞ ማስታረቅ፣ ማግባባት ማለት ነው። ከዚህ አንጻር ምናልባትም መለኮት ከሰው ጋር የተጣላበት መንገድ በምናይበት ሰዓት ሰው ኃጢአትን ሰርቶ ከእግዚአብሔር ፊት ወደቀ። እግዚአብሔር ደግሞ በባህሪው ኃጢአትን አይወድም። ስለዚህ ሰው እግዚአብሔር በማይወደው ሁኔታ ውስጥ ወደቀ፣ የኃጢአት ባሪያ ሆነ፣ ተሸነፈ። ሰው ኃጢአት በሰራ ጊዜ ከሞት፣ ከሲኦል፣ ከሞት፣ ከሰይጣን ግዛት እና ከኃጢአት በታች ሆነ፣ ባሪያ ሆነ። ስለዚህ የሰው ልጆችን እግዚአብሔር በጣም ስለወደደ ከወደቀበት እንደገና ለማንሳት በመጀመሪያ በፍርዱ ጻድቅ የሆነ እግዚአብሔር ፍርድን ሲያስተላልፍ የሰው ልጆች አበላሽቶ ከእግዚአብሔር ጋር ያለውን ግንኙነት፣ ጤናማ ግንኙነትን አበላሽቶ እግዚአብሔር ፍርድን አስተላለፈ። ፍርድን በሚያስተላልፍበት ጊዜ እንግዲህ ከሴቲቱ የሚወለድ አናትህን ይቀጠቅጣል፣ አንተ ሰኮናውን ትቀጠቅጣለህ ብለው ፍርድን አስተላልፏል ለሰይጣኑ። ያ ማለት ከሴቲቱ የሚወለድ አናትን ቀጥቅጦ ሰዎቹ ነፃ እንደሚያደርግ ገና ከፍርዱ እግዚአብሔር ጻድቅ ስለሆነ ያስቀምጠዋል። ስለዚህም ነው አንድ ዘርን ከአዳም ዘሮች መካከል አብርሃም የሚባል ዘር፣ ከዛ በፊት ከአቤልና ቃኤል መካከል የአቤልን መስዋዕት ወዶ እግዚአብሔር የመረጣቸው፣ እሱ የሚመጣበትን ዘር መርጦ የእግዚአብሔር ልጅ ኢየሱስ ክርስቶስ የሰው ልጆችን ለማዳንና ከዚህ ከኃጢአት ከሞትና ከሲኦል ባርነት ነፃ ለማውጣት የሚመጣበትን የሰውን ዘር መረጠ። ስለዚህ በኃጢአት ምክንያት የተጣላው ሰው ነው የተጣላው እግዚአብሔር። ስለሆነም እግዚአብሔር ቅዱስ ስለሆነ በቅድስናው ፊት ሰው መቆም አልቻለም። በእግዚአብሔር ቁጣ ስለሆነ እግዚአብሔር ለማስታረቅ ያዘጋጀውን ኢየሱስ ክርስቶስ በዘመነ ፍጻሜ ላከ። ስለዚህ የመታረቅ ትርጉሙ ሰው ስላበላሸ ነው። Compromise የምናደርገው የሰው ባህሪን ከመቀየር አንጻር ነው። ዋናው ትርጉሙ የሰው ባህሪ መቀየር አለበት። መጀመሪያ የእግዚአብሔርን መልክ እንዲይዝ የሰው ልጅ ተፈጠረ። ነገር ግን መልኩ ተበላሸ። አሁን ያንን መልክ እንደገና መልሶ attain ለማድረግ እግዚአብሔር አምላክ ልጁን ላከ። ስለዚህ ባህሪው መቀየር፣ የሰው ባህሪ፣ የኃጢአተኝነት ባህሪ የሰው መቀየር ነው መታረቅ ማለት። ከእግዚአብሔር ዘንድ ወይ ከእግዚአብሔር በኩል የሚቀየር የለም። እግዚአብሔር ጻድቅ፣ እግዚአብሔር ሉዓላዊ፣ እግዚአብሔር ፍጹም፣ እግዚአብሔር ጻድቅ ነው። ስለዚህ ከእግዚአብሔር ዘንድ በኩል የሚቀየር ነገር፣ የሚቀየረው የሰው ልጆች ባህሪ። ስለዚህ የሰው ልጆች ባህሪ መቀየር ማለት ነው መታረቅ ማለት። ይህንን በደሙ በኩል ጌታችን ኢየሱስ ክርስቶስ አድርጓል። የመታረቅ ትርጉም ይሄ ሲሆን የሚታረቅበት ምክንያት እንግዲህ እንደምናውቀው ሰይጣን ወድቆ በወደቀበት በዘላለም እሳት ባህር እንዲጣል እግዚአብሔር አድርጓል፣ ተፈርዶበታል። እኛ ግን ከፍርድ ከኩነኔ ነፃ እንድንሆን ጌታችን ኢየሱስ ክርስቶስ መጥቷል። ለሰው ልጆች እንደገና ሁለተኛ እድል ተሰጥቷል። ስለዚህ ያንን ምክንያት፣ የመታረቁ ምክንያት ፈጽሞ ከሰው የሆነ የለም። እግዚአብሔር እጅግ በጣም በምሕረቱ ባለጠጋ በመሆኑና የሰው ልጆችን ከፍጥረት ሁሉ በተለየ መልኩ ስለሚወድ ነው። ምስጢሩ ይሄ ነው፣ ምንም አይደለም። በቃ የመታረቁ ምስጢር ፍቅር ነው። እግዚአብሔር ፍቅር ስለሆነ ከእኛ ጋር መታረቅን ወደደ። ሮሜ ምዕራፍ 8 ከቁጥር 7 ላይ እንደዚህ ይላል፣ ስለ ጻድቅ የሚሞት በጭንቅ ይገኛልና ስለ ቸር ሰው ግን ሊሞት እንኳን የሚደፍር ምናልባት ይገኝ ይሆናል። ነገር ግን ገና ኃጢአተኞች ሳለን ክርስቶስ ስለ እኛ ሞቷልና እግዚአብሔር ለእኛ ያለው የራሱን ፍቅር ያስረዳል። ስለዚህ በደለኞች ሆነን ሳለን ከራሱ ከፍቅሩ የተነሳ ልጁን ክርስቶስን ልኮ ከእኛ ጋር መታረቅን ወደደ። ምን አይነት ፍቅር ነው! በተጨማሪም ጳውሎስ ለኤፌሶን ክርስቲያኖች በጻፈው መልእክት ላይ በምናይበት ጊዜ ምዕራፍ 2 ላይ እንደዚህ ይላል፣ በበደላችሁና በኃጢአታችሁ ሙታን ነበራችሁ፣ ከሞት በታች ነበራችሁ። Already ለሞት የተፈረደ ማንነት ነበርን፣ ሙታን ነበራችሁ። በእነርሱም በዚህ ዓለም እንዳለው ኑሮ በማይታዘዙትም ልጆች ላይ አሁን ለሚሠራው መንፈስ አለቃ እንደሆነው በአየር ላይ ስልጣን እንዳለው አለቃ ፈቃድ በፊት ተመላለሳችሁባቸው። በእነዚህም ልጆች መካከል እኛ ሁላችንም ደግሞ ይላል ጳውሎስ፣ የዳኑትን ሰዎች refer ሲያደርግ፣ እኛ ሁላችንም ደግሞ የስጋችንና የልቦናችን ፍቃድ እያደረግን፣ የራሳችን ፍቃድ እያደረግን በስጋችን ምኞት በፊት እንኖር ነበር። እንደ ሌሎችም ደግሞ ከፍጥረታችን የቁጣ ልጆች ነበርን። በእግዚአብሔር ቁጣ በታች ፍርድ የተፈረድን ሰዎች ነበርን። ነገር ግን ይላል እግዚአብሔር በምሕረቱ ባለጠጋ ስለሆነ፣ ሃሌሉያ፣ እግዚአብሔር በምሕረቱ ባለጠጋ ስለሆነ ከወደደን ከትልቅ ፍቅሩ የተነሳ በበደላችን ሙታን እንኳን በሆነን ጊዜ ከክርስቶስ ጋር ሕይወትን ሰጠን፣ በጸጋ ድናችኋልና ይላል። ሁለተኛው ሐሳብ መታረቅ ያለበት እንግዲህ የሰው ባህሪ ነው። የሰው ባህሪ ከእግዚአብሔር ባህሪ ጋር መታረቅ አለበት። ቅድም እንዳልነው የሰው ልጆች የተፈጠረው በእግዚአብሔር በመለኮት መልክ ነው። በእግዚአብሔር በመለኮት መልክ ነው ሲባል ደግሞ የመለኮትን ባህሪ እንዲካፈል ቸርነቱን፣ ምሕረቱን፣ ደግነቱን፣ መልካምነቱን፣ ጥሩ ሐሳብነቱን ይህንን ይዞ የሰው ልጅ ተፈጥሯል። ሁለተኛ ቆሮንቶስ ምዕራፍ 5:17 ላይ ስለዚህም ማንም በክርስቶስ ቢሆን አዲስ ፍጥረት ነው፣ አሮጌው አልፏል፣ እነሆ ሁሉም አዲስ ሆኗል ይላል። በክርስቶስ ሲሆን፣ ሰው በክርስቶስ ሲሆን፣ ክርስቶስን ከልቡ ሲያምን በክርስቶስ ሲሆን ሰው አዲስ ፍጥረት ይሆናል። እንዴት አዲስ ፍጥረት ይሆናል? በክርስቶስ አመነ ማለት በውስጥ ማንነቱ በክርስቶስ ባመነ ጊዜ የእግዚአብሔር ባለቤትነት የመንፈስ ማህተም በውስጡ ይታተማል። ከዚህ በኋላ የግለሰቡ መሪ፣ የሐሳብ ተቆጣጣሪው መንፈስ ቅዱስ ነው። ስለዚህ ማንነቱ ይቀየራል፣ ባህሪው ይቀየራል፣ ህይወቱ totally completely ይቀየራል። ያንን መንፈስ ቅዱስን የተቀበሉና ወደዛ ህይወት ውስጥ የገቡ ሰዎች በእርግጥም ያውቃሉ። ስለዚህ መታረቃችን ማለት መቀየር ያለበት የኛ ባህሪ ነው። የኛ ባህሪ ሲቀየር ከእግዚአብሔር ጋር እንታረቃለን በክርስቶስ ኢየሱስ ሆነን ማለት ነው። መታረቅ ለማን ያስፈልጋል? በዚህ sense መታረቅ ለማን ያስፈልጋል? መታረቅ የሚያስፈልገው ደግሞ እርቅ የሚያስፈልጋቸው በኢየሱስ ክርስቶስ አምኖ ላልዳኑት ሰዎች ነው። ያመኑት already ድነዋል። ያመኑት already ታርቋል። ያመኑት already ሰላም ፈጥሯል። በክርስቶስ ያላመኑ ሰዎች በሰላም ውስጥ የሉም። ስለዚህ መጽሐፍ ቅዱስ ጳውሎስ ለሮሜ ሰዎች በጻፈው ምዕራፍ 8 ከቁጥር 11 ላይ እንደዚህ ይላል። ይህ ብቻ አይደለም፣ ነገር ግን አሁን መታረቁን ባገኘንበት በጌታችን በኢየሱስ ክርስቶስ በኩል በእግዚአብሔር ደግሞ እንመካለን። ያ ማለት እንመካለን ማለት ይሄ proud የሚለው ሳይሆን እንመካለን በክርስቶስ በእግዚአብሔር በኩል፣ በኢየሱስ ክርስቶስ በኩል በእግዚአብሔር ሰላም ወረደልን፣ ሰላም አገኘን፣ ደስታ አገኘን፣ joy ውስጣችን በሞላው ሰላም አማካኝነት የእግዚአብሔር ደስታችን ወደ ውስጣችን እንደገባ ደስታ አገኘን ይላል። ቆላስይስ ምዕራፍ 1 ቁጥር 19 እስከ 20 ያለው ክፍል ላይ እንደዚህ ይላል። እግዚአብሔር ሙላቱ ሁሉ በእርሱ እንዲኖር በእርሱም በኩል በመስቀሉ ደም ሰላም አድርጎ በምድር ወይም በሰማይ ያሉትን ሁሉ ለራሱ እንዲያስታርቅ ፈቅዷልና፣ እናንተም ነውርና ነቀፋ የሌላችሁና ቅዱሳን አድርጎ በፊቱ ያቀርባችሁ ዘንድ በፊት የተለያችሁትን ክፉ ስራችሁን በማድረግ በሐሳባችሁ ጠላቶች የነበራችሁትን አሁን በሥጋው ሰውነት በሞቱ በኩል አስታረቃችሁ ይላል። የተጻፈው ለቅዱሳን ነው። እንግዲህ የታረቁ ሰዎች ናቸው ይህን ተቀባዮች። ስለዚህ የታረቁ ሰዎች አይደሉም በዚህ ጥሪ ውስጥ የማስታረቅ አገልግሎት ውስጥ ያሉት። Already የታረቁ ሰዎች ታርቋል። ነገር ግን በዓለም ያሉ የእግዚአብሔር ጠላት የሆኑ በክርስቶስ አምኖ ያልዳኑት በእግዚአብሔር ጠላትነት ውስጥ ነው። መጽሐፍ ቅዱስ እንደሚናገረው በእግዚአብሔር ጠላትነት ደረጃ ነው ያሉት እስካሁን ድረስ። ምክንያቱም already የኃጢአት ክፋት ውስጣቸው ላይ ገብቷል። እግዚአብሔር አምላክ ደግሞ በቀየሰው መንገድ ውስጥ ገብቶ በክርስቶስ በማመን በሚገኘው የመዳን መንገድ ውስጥ ገብቶ ከእግዚአብሔር ጋር መታረቅ ስላልቻሉ ልክ እንደ ዲያብሎስ በጠላትነት ውስጥ ናቸው። እድሉ ደርሷቸው ወደ መታረቅ ሕይወት ሲመጡ ከእግዚአብሔር ጋር የእግዚአብሔር ቤተሰብ ይሆናሉ። ከእግዚአብሔር ጋር relationship fellowship ያደርጋሉ። ስለዚህ መታረቅ የሚያስፈልጋቸው ያልዳኑ፣ በክርስቶስ አምኖ ያልዳኑ፣ በተቀየሰላቸው መንገድ አምኖ ያልተቀበሉ፣ ያልገቡ፣ ወደ ሕይወት ወደ ሆነው ወደ ኢየሱስ ክርስቶስ ያልመጡ ሰዎች ለእነኚህ ነው መታረቅ ያስፈለገው። በዚህ ንባብ ውስጥ እንግዲህ በምድርና በሰማይ ያሉትን ሁሉ ለራሱ እንዲያስታርቅ ፈቅዷል ይላል። አንዳንድ ነገሮች እዚህ የሚነሱ issue ዎች አሉ። በሰማይ ምን አይነት ሰዎች አሉ መታረቅ የሚያስፈልጋቸው ሰዎች ናቸው፣ መላእክት ናቸው የሚል ጥያቄ ይነሳል። በሰማይና ምድር ያሉትን ሁሉ ሲባል ደግሞ አንዳንድ ደግሞ ሰይጣንን መጨረሻ ላይ ከእግዚአብሔር ጋር ታርቆ በእግዚአብሔር መንግስት ይሆናል የሚል አንዳንድ አስተምሮች አሉ በሩቅ የምንሰማቸው። ዞሮ ዞሮ ለዚህ ሀሳብ ይዤ እመጣለሁ፣ እመለሳለሁ በሌላ ቪዲዮ። ይሁንና ግን በክርስቶስ ሁሉን ለማስታረቅ እግዚአብሔር በክርስቶስ በኩል ዓለምን ከራሱ ጋር ለማስታረቅ የሰራውን ስራ እናያለን። እንዴት ያስታርቃል? ሶስተኛው ሀሳብ እግዚአብሔር እንዴት ሰዎችን ያስታርቃል? ሁለት መሰረታዊ መንገዶች አሉ። አንደኛው በልጁ ሞት በኩል፣ በክርስቶስ ኢየሱስ ሞት በኩል፣ በደሙ በኩል ሰዎችን ለራሱ አስታርቋል። Already የማስታረቅ ስራ የተጀመረው አሁን ሳይሆን ያኔ የተጀመረ በክርስቶስ የተፈጸመ ስራ ነው። ስለዚህ በክርስቶስ ኢየሱስ ፈጽሞታል። የሰው ልጅ ፍቃድ ስላለ በራሱ ፍቃድ በተቀየሰላቸው መንገድ ገብቶ ራሳቸውን የማዳን ሙሉ ፍቃድ አላቸው። ነገር ግን እግዚአብሔር ከራሱ በኩል ያለውን የማዳኑን ስራ፣ የማስታረቁን ስራ ሜዳውን ሰርቶ ጨርሷል። ኬላውን አጥሩን አፍርሷል፣ ንዷል።
ስለዚህ መለኮት ሰው ሆኖ እዚህ ዓለም ከሰው በታች ሆኖ በሰው እጅ ተይዞ እስኪገደል ድረስ፣ አምላክ ሰው ሆኖ እስኪዋረድ ድረስ የተሰራው እንደው የቀልድ አይደለም። በምናስብበት ጊዜ መለኮትን ሰው ያደረገው ፍቅር፣ እግዚአብሔር ለሰው ልጆችን ወደ ራሱ ለመሳብ እንደገና ለማንሳት የሰራው ስራ በምናይበት ጊዜ የቀልድ አይደለም። ክርስቶስ ሳይሞት ይህንን መንገድ ማዘጋጀት አይችልም እግዚአብሔር። አዎ፣ ለምንድን ነው የማይችለው? እግዚአብሔር በቃሉ ጻድቅ ስለሆነ፣ እውነተኛ ስለሆነ፣ የማይሳሳት ስለሆነ የሰው ልጅ በወደቀበት ኃጢአት ፍርዱን ሲሰጥ ሞትን ትሞታላችሁ የሚል ትእዛዝ መጀመሪያ ከአፉ ወጥቷል። በበሉ ጊዜ ሞትን ሞቱ፣ ከሞት በታች ሆኑ። ባለፈው እንደገለጽነው ይሄ ሞት የስጋ ሞት አለ፣ አፈር ነህና ወደ አፈር ትመለሳለህ የሚል ከእግዚአብሔር አፍ ስለወጣ ስጋችን በፍጹም አፈር ይሆናል እንጂ ወደ እግዚአብሔር መንግሥት አይገባም። ሁለተኛ የሰው ልጅ በመንፈስም በነፍስም ሞቷል። ይሄ ከአፉ የወጣው ቃል የማይመለስ ስለሆነ፣ እውነተኛ ስለሆነ እግዚአብሔር ደግሞ በምትኩ ሞቶ የሞትን ዕዳ መክፈል ያለበት ሰው ያስፈልገዋል። ምክንያቱም ዕዳው መከፈሉ አይቀርማ። ዕዳው መክፈል ያለበት ደግሞ ኃጢአት የሰራው የሰው ልጅ ነውና ፍርዱ የተላለፈበት። ስለዚህ በሱ ምትክ ዕዳውን መክፈል የሚችል ኢየሱስ ክርስቶስን ላከና የኛ የሁላችንም ዓለም ላይ ያለው የሰው ልጆች የሰው ዘር ሁሉ የሰው ልጆችን ኃጢአት በደል ዕዳ በሙሉ በራሱ ላይ አደረገ። ስለዚህ መለኮት ሰው የሆነበት ምስጢር ታላቅ ምስጢር ለሰው ልጆች መዳን መንገድ ለማዘጋጀት ሆኗል። በዚሁ መሰረት እግዚአብሔር አብ ከራሱ ጋር ዓለምን አስታርቋል። እስከ ዛሬ ድረስ ያልታረቁ፣ በራሳቸው ሐሳብ የሚሄዱ፣ ከጥንት ጀምሮ በፈቃዳቸው የሚመላለሱ፣ በእግዚአብሔር ሐሳብ ውስጥ ያልገቡ፣ እግዚአብሔር በቀየሰላቸው መንገድ ውስጥ ያልገቡ፣ ሀዲድ ውስጥ ያልገቡ፣ የመጨረሻ ከዲያብሎስ ጋር የእሳት ፍርድ የሚጠብቃቸው ሰዎች ቢኖሩ፣ ነገር ግን በክርስቶስ ጠሩ የዳኑ ሰዎች ወደ እግዚአብሔር መንግሥት እንዲመጡ፣ እንዲታረቁ፣ ጠላትነት እንዲወገድ፣ የሰው ልጆች ከእግዚአብሔር ቁጣ ፊት መቆም ስለማይችሉ ያንን ማብረድ የሚችል ልጁን ላከና የማስታረቅን አገልግሎት ጨረሰ። በክርስቶስ የሌለ ሰው ሰላም የለው። ሰላምን አልቀመሰም፣ አላወቀም። የሚፈልገው የምድር ሀብት፣ ዝና፣ ስልጣን፣ ክብር፣ ገንዘብ ለሰው ልጆች ሰላምን መስጠት ያልቻለበት ብቸኛው ምስጢር ስለዛ ነው። ሰው እግዚአብሔር ጋር ከታረቀ የውስጥ ሰላም ሙሉ ይሆናል። ሰው ከእግዚአብሔር ከታረቀ በምድር ላይ ያለውን ሁሉ ቢሰበስብ ማግኘት የማይችለውን፣ ሚሊዮን ትሪሊየን ገንዘብ ማግኘት መግዛት የማይችለውን ሰላም በውስጡ ያገኛል። ምክንያቱም ከእግዚአብሔር ጋር ተጣልቷላ። ሰው ከእግዚአብሔር ጋር ተጣልቶ እንዴት በሰላም ይኖራል? እንዴት እረፍት ያገኛል? እግዚአብሔር ከእኛ ጋር እንደ ሰው ተጨቃጭቆ አይጣላም። ነገር ግን ከእግዚአብሔር ጥል የሆነ ሰው በውስጡ ሰላም የለው። በዚሁ አጋጣሚ ልንገራችሁ፣ በክርስቶስ ኢየሱስ አምናችሁ ሰላምን ያላገኛችሁ ወገኖች ካላችሁ ሰላም የሚገኘው ክርስቶስን በማመን ነው። ክርስቶስን በማመን ውስጥ ዓለም ያላገኘችውን ሰላም እናገኛለን። በክርስቶስ እርፍ እንላለን። ምክንያቱም የሰላም አለቃ ተብሏል ኢየሱስ። እግዚአብሔር ጋር የሚያስታርቀን በደሙ በኩል ነው። በደሙ በኩል ከታረቅን ማግኘት ያልቻልነው፣ ፈልገን ያገኘት ያልቻልነው ሰላምና ደስታ እናገኛለን። እንደምታስቡት የሰው ልጆች የመሳሪያ ክምችት፣ ዓለም እርስ በራሱ ለመጠፋፋት አንዱ በአንዱ ላይ እየዛተ ያለበት፣ ሁሉም በቤቱ ጦሩን ስሎ ያስቀመጠበት ብቸኛው ምስጢር ሰው ከእግዚአብሔር ጋር ስላልታረቀ ነው። ስለዚህ ዓለም እስከ መጨረሻ ሰላምን ልታገኝ አትችልም። እስከ ክርስቶስ ዳግም ምጽአት ድረስ ዓለም በራሷ ሰላም መቆም አትችልም። ምክንያቱም ዓለም ክርስቶስን ማወቅ አትችልምና። እግዚአብሔር አምላክ በልጁ በኢየሱስ ክርስቶስ በኩል አንደኛ እንዴት ያስታርቃል የምለው በልጁ በኢየሱስ ክርስቶስ ነው። ሁለተኛ እንዴት ነው የሚያስታርቀው የምለው በምናይበት ጊዜ በሰው በኩል፣ በእኔ በኩል፣ አምኖ በዳኑት በኩል እግዚአብሔር እያስታረቀ ይገኛል እስከ ዛሬ ድረስ። ሁለተኛ ቆሮንቶስ ምዕራፍ 5 ከቁጥር 17 እንደዚህ ይላል፣ ስለዚህ ማንም በክርስቶስ ቢሆን አዲስ ፍጥረት ነው፣ አሮጌው አልፏል፣ እነሆ ሁሉም አዲስ ሆኗል ካለ በኋላ፣ ነገር ግን የሆነው ሁሉ በክርስቶስ ከራሱ ጋር ካስታረቀን፣ የማስታረቅም አገልግሎት ከሰጠን፣ ለማን ካስታረቀ በኋላ ለእኛ ደግሞ የማስታረቅን አገልግሎት ሰጠን። ከሰጠን ከእግዚአብሔር ነው። የሆነው ሁሉ ከእርሱ ነው። ከቁጥር 19 እግዚአብሔር በክርስቶስ ሆኖ ዓለሙን ከራሱ ጋር ያስታርቅ ነበርና በደላቸውን አይቆጥርባቸውም ነበር፣ በእኛም የማስታረቅን ቃል አኖረ። ጳውሎስ ለክርስቲያን ሰዎች ሲጽፍ ማለት በእኛ የማስታረቅ ቃል በማኖር እግዚአብሔር ዓለማትን ከእግዚአብሔር ጋር ያስታርቃል። በክርስቶስ already በተፈጸመው መሰረት ላይ የማስታረቅ አገልግሎት already በክርስቶስ ተፈጽሟል። አሁን ግን የተፈጸመው መንገድ ላይ ያልገቡ ሰዎች በተፈጸመው መንገድ ላይ እንዲገቡ በእኛ ውስጥ የማስታረቅን ቃል አስቀምጧል እግዚአብሔር። ከቁጥር 20 እንደዚህ ይላል ጳውሎስ፣ እንግዲህ እግዚአብሔር በእኛ እንደሚማልድ ስለ ክርስቶስ መልእክተኞች ነን፣ ከእግዚአብሔር ጋር ታረቁ ብለን ስለ ክርስቶስ እንለምናለን። እሱ በአፋችን የማስታረቅ ቃል ስላስቀመጠን እኛ ደግሞ እግዚአብሔር በእኛ እንደሚማልድ ስለ ክርስቶስ መልእክተኞች ሆነን ከእግዚአብሔር ጋር ታረቁ ብለን ስለ ክርስቶስ እንለምናለን። ከዚህ የምናየው ሁለት ወሳኝ ነገሮች አሉ። አንደኛው እግዚአብሔር በእኛ ውስጥ የማስታረቅ ቃል በማኖር ወይ ደግሞ የማስታረቅ ቃልን በመስጠት እግዚአብሔር ሰዎችን በሰዎች በኩል ይማልዳል እንጂ ሰዎች እግዚአብሔርን ስለ ሰዎች አይማልዱም። ወደ ምልጃችን እንመጣለን። ከዚች ቦታ በምናይበት ጊዜ እግዚአብሔር በእኛ ውስጥ የማስታረቅ ቃልን በማስቀመጥ በእኛ በኩል ሰዎች ወደ እግዚአብሔር እንዲመጡ በእኛ በኩል ይማልዳል እንጂ እኛ ለሰዎች ስለ ሰዎች እግዚአብሔርን እንድንማልድ አይደለም መንገዱ የሚያሳየን። ሁለተኛው ሰዎች በተሰጣቸው በማስታረቅ ቃል እንጂ ከራሳቸው የሚሆን አንድም ነገር የለም። እግዚአብሔር በእነሱ ውስጥ ባስቀመጣቸው በማስታረቅ ቃሉ ሰዎችን ታረቁ ብሎ ይጠይቃል። ስለዚህ የሚያስታርቅ አሁንም እኛ ሳንሆን ወይ ደግሞ ቅዱሳን ወይ ደግሞ መልእክቱን የሚያስተላልፉ መልእክተኞች ሳይሆኑ እግዚአብሔር ቃል ራሱ በእኛ ላይ የተቀመጠው ሰዎችን ታረቁ ብሎ የሰዎችን ልብ ይነካል። ከዛ ወደ እውነተኛው መንገድ ያመጣል። ውድ ወገኖች፣ ስለ ማስታረቅ ይህንን ያህል ከተናገርን ቅድም ያነሳነውን ነጥብና የማስታረቅ ጉዳይ detail የሆነ ወይ ደግሞ በጣም ዝርዝር ሀሳቦችን ቀጣይ ቪዲዮ ይዤ እመለሳለሁ። ይህንን በደንብ ከተረዳን በኋላ ኢየሱስ ክርስቶስ አማላጅ ነው ማለት ምን ማለት እንደሆነ ፍንትው ብሎ ግልጽ ይሆንልናል። መልእክቱ እንዳያመልጣችሁ subscribe ማድረግም እንዳትተዉ፣ share like ስታደርጉ ደግሞ ለብዙ ሰዎች መልእክቱ ይደርሳል። በሚቀጥለው ቪዲዮ እንገናኛለን። ቸር ያገናኘን። ቻው።